Voice of America.
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
በ19፣ በ22 እና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የዛሬ ሰኞ ነሐሴ 2 ቀን 2008 ዓ.ም. ዝግጅታችን ተጀመረ። ጤና ይስጥልን፣ እንደምናመሻችሁ።
ጤና ይስጥልን ክቡራትና ክቡራን፣ እንደምናመሻችሁ። የምሽቱ አስተናጋጆቻችሁ ሰሎሞን አባተና በሰሞኑ የአማራ ክልልና የኦሮሚያ ሁኔታዎች ላይ ዘገባዎች አሉን።
አዲሱ አበበ ነን።
ህብረተሰባችን እጁን ወደ ላይ አንስቶ እያጣመረ ሰላማዊ ነን እያለ ባዶ እጁ መሆኑን እያዩ እየገፈተሩ መሳሪያ ቀማ ወይም መሳሪያ ይዞ ወጣ የሚባል ነገር ጨርሶ ያልተሰማ ነው።
አቶ ጥሩነህ ገምታ የኦሮሞ ፌዴራሊስት ኮንግረስ የሥራ አስፈጻሚ ኮሚቴና ቃል አቀባይ ናቸው።
መንግስት ጉዳዩን ሰፊ ትዕግስት አድርጎ ቆይቷል። እነዚህ ሆቴሎች እና ባንክ አካባቢ ድንጋይ በመወርወር፣ አንዳንዱም አካባቢ የሀገሪቱን ሰንደቅ ዓላማ ዝቅ በማድረግና በማውረድ፣ ያልተገባ ሰንደቅ ዓላማ፣ ህገ መንግስቱን የተጻረረ ሰንደቅ ዓላማ መስቀልም ሲጀመር እነዚህ ሁሉ በትዕግስት እየታለፉ ነበር።
የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽንስ ጉዳዮች ቢሮ ዳይሬክተር አቶ ንጉሱ ጥላሁን ናቸው። እኚህኛው በአብይ ርዕስ ይመለሳሉ። ሁለቱም። ለተጨማሪ ዜና አዲሱ አበበ አርዕስተ ዜናው።
ቀደም ሲል ከተናገርነው የተለየ አይደለም። ባለፈው ቅዳሜና እሁድ ብቻ ኢትዮጵያ ውስጥ እስከ 30 የሚሆኑ ሰዎች ተገድለዋል። በተያያዘ ደግሞ ቅዳሜ ዕለት ነቀምቴ በተደረገ ተቃውሞ ሰልፍ ከ10 ሰዎች በላይ መሞታቸውን የከተማው ነዋሪዎች ተናግረዋል። ሌላ አንድ የደቡብ ሱዳን የኪነት ቡድን በቃኝ ሰለቸኝ በሚል ርዕስ አዲስ ዜማ አወጣ። እነዚህ ዋና ዋና ዜና ናቸው ለዛሬ።
አመሰግናለሁ አዲሱ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ባለፈው ቅዳሜና እሁድ ኢትዮጵያ ውስጥ በመንግስት ተቃዋሚዎችና በፖሊሶች መካከል በተካሄደ ግጭት ከ24 ሰዎች በላይ መገደላቸውን ባለሥልጣናትና የተቃዋሚ ፓርቲዎች አስታወቁ። ሁለት የኦሮሞ ፌዴራሊስት ኮንግረስ ፓርቲ ባለሥልጣናት እንዳስታወቁት ኦሮሚያ ውስጥ ባለፈው ቅዳሜና እሁድ ብቻ ከ30 ሰዎች በላይ ተገድለዋል። የፓርቲው ምክትል ፕሬዚዳንት አቶ ሙላቱ ገመቹ ለቪኦኤ አፍሪካ ቀንድ በሰጡት ቃል ሰዎቹ የተገደሉት በ12 የተለያዩ መንደሮችና ከተሞች ውስጥ ነው። ባህር ዳር ውስጥ የተቃዋሚ ፓርቲው ሰማያዊ ፓርቲ ለትላንት እሁድ የጠራው የተቃውሞ ሰልፍ ራሱ ፓርቲው ከአቅም በላይ ባለው ምክንያት ቅዳሜ ዕለት መሰረዙን ቢያስታውቅም የባህር ዳር ሕዝብ ግን በራሱ ተነሳሽነት ሰልፉን በትናንት ዕለት አካሂዷል። በዚህም ከኦሮሚያ ተቃዋሚዎች ጋር ያለውን አንድነትና የትግል አጋርነት ገልጦ ያቀረቡት ጥያቄም ተገቢው ምላሽ ሊሰጠው ይገባል ብሏል። ስለ ባህር ዳሩ ትዕይንተ ሕዝብ የአይን ምስክሮች ለቪኦኤ እንደገለጡት የደህንነት ኃይሎች ሕዝቡ ላይ ተኩስ ከፍተዋል። መንግስት አገሪቱን የመጠበቅና ሕግን የማስከበር ኃላፊነት አለው ያሉት የአማራ ክልላዊ መንግስት ቃል አቀባይ አቶ ንጉሱ ጥላሁን የተገደሉት ሰዎች ሰባት ናቸው ብለዋል። በአዲስ አበባ መስቀል አደባባይም ባለፈው ቅዳሜ ተቃውሞዎች እንደነበሩ፣ ፖሊሶች ግን ህዝቡን ለመበተን አስለቃሽ ጋዝ ተጠቅመዋል፣ በዱላም ተደባድበዋል። የኢትዮጵያ መንግስት ይህን ህጋዊ ያልሆነና ያልተፈቀደ ተቃውሞ ሰልፍ የቀሰቀሱት የውስጥና የውጭ ኃይሎች ናቸው ብሏል። የመንግስት ኮሚኒኬሽንስ ቢሮ ያወጣው መግለጫ አንዳንዶቹ ተቃዋሚዎች ፈንጂና ጦር መሳሪያ ይዘው ነበር ሲል ይከሳል። የተቃዋሚ መሪዎች ግን ሰልፈኛው ሰላማዊ መሆኑን በመግለጥ ክሱን ያስተባብላሉ። ባለፈው አርብ የኢትዮጵያ መንግስት የተለያዩ ማህበራዊ ሚዲያዎችን ዘግቶ ነበር። ያኔ ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝ ህዝቡ ጠሪው ባልታወቀ ሰልፍ ላይ ከመካፈል እንዲቆጠብ፣ መንግስትም ሰላምንና ጸጥታን ለማስከበር የህዝብንም ህይወት ለመጠበቅ እርምጃ ለመውሰድ እንደሚገደድ ማስጠንቀቃቸው አይዘነጋም። የቅዳሜና የእሁዱ የኢትዮጵያ ተቃውሞ ቀደም ሲል የተካሄደው የኦሮሚያ ተቃውሞ ቅጥያ ነው። ያም አንዳንድ የኦሮሚያን አካባቢዎች ወደ አዲስ አበባ ለማካለል የተደረገው ሙከራ የቀሰቀሰው መሆኑ አይዘነጋም። ኦሮሚያ በጎሳ ከተደራጁ ዘጠኝ የኢትዮጵያ ክልሎች አንዱ ሲሆን አዲስ አበባንና የደቡቡን ክፍል ያካልላል። ባለፈው ቅዳሜ አዲስ አበባ ውስጥ የተሰለፉ ተቃዋሚዎች የራስ አስተዳደር ይከበርልን፣ የመሬት ዝርፊያ ይቁም፣ ህዝብን መግደል አቁሙ የሚሉ መፈክሮችን ይዘው እንደነበር ታውቋል። የተቃዋሚ መሪዎች ለኢትዮጵያ መንግስት ባስተላለፉት ማስጠንቀቂያ በሰላማዊ ሕዝብ ላይ አሁን እየተወሰደ ያለው የኃይል እርምጃ አገሪቱን ከመበታተን በቀር የሚፈይደው ነገር እንደሌለ ጠቁመዋል። የኦሮሞ ፌዴራሊስት ኮንግረስ ቃል አቀባይ አቶ ጥሩነህ ገምታ ለቪኦኤ እንደተናገሩት የኢትዮጵያ መንግስት ከሶማሊያ፣ ከየመንና ከሶሪያ ልምድ ሊማር ይገባዋል። የኦሮሚያ ክልላዊ መንግስት ቃል አቀባይ ለአስተያየት አልተገኙም። በተያያዘ ዜና ባለፈው ቅዳሜ በነቀምቴ በተደረገ ሰላማዊ ሰልፍ ላይ ከ10 በላይ የሚሆኑ ሰዎች በመንግስት ኃይል በተተኮሰ ጥይት መገደላቸውን የከተማው ነዋሪዎች ለቪኦኤ ገልጠዋል። ነዋሪዎቹ እንደሚሉት ሰላማዊ ሰልፈኞቹ ፍጹም ሰላም በሰፈነበትና የሀገር ሽማግሌዎችንም አስቀድመው የተሰለፉ ሲሆን የመንግስት ኃይል ግን ሽማግሌዎቹን ረግጦ በማለፍ ጥቃት አድርሶባቸዋል። ነዋሪዎቹ የተጠቀሱትን የሞቱ ሰዎች ቁጥር ለማረጋገጥ ወደ ነቀምቴ ሆስፒታል ደውለን የሆስፒታሉ የሕክምና ዲሬክተር ዶክተር ነጋሽ አበራ ከ10 ሰዎች በላይ እንደሞቱ፣ ከነዚህ ከሞቱት መካከል ደግሞ ገሚሱ ሆስፒታል እንደደረሱ እንደሞቱ ተናግረዋል።
በባህር ዳር ከተማ ዛሬም ውጥረት እንደነገሰና በአንዳንድ የከተማይቱ ክፍሎች አሰሳና የተኩስ ልውውጥ እንዳለ የሰማያዊ ፓርቲ ምክትል ሊቀመንበርና የአካባቢው ነዋሪዎች ለቪኦኤ ገልጸዋል። የተገደሉት ቁጥር ወደ 35 ከፍ ማለቱም ይነገራል። በመንግስት በኩል ይህ ቁጥር 7 ብቻ እንደሆነ ተገልጿል። መለስካቸው አምሃ ተጨማሪ አለው።
የሰማያዊ ፓርቲ ምክትል ሊቀመንበር አቶ ነገሰ ተፈረደኝ በባህር ዳር ካሉ አባሎቻቸው ደረሰን ባሉት መረጃ መሰረት በከተማዋ ትናንት የተፈጠረው ግጭት የተወው ውጥረት ዛሬም እንደቀጠለ ነው ይላሉ። በተለይ በከተማዋ ሰሜን ምስራቅ ክፍል በተለምዶ አጠራሩ አባይ ማዶ ተብሎ በሚጠራው የከተማዋ ክፍል ተጨማሪ ሕይወት ያጠፋ ግጭት እንደነበረም አቶ ነገሰ ተናግረዋል።
ባህር ዳር የትናንቱ ውጥረት ዛሬም በከፍተኛ ደረጃ ቀጥሏል። በተለይ ቀበሌ 14፣ ቀበሌ 13፣ አባይ ማዶ የሚባለው ይሄ ህዳር 11፣ ቀበሌ 11 እንዲሁም እዛ ዙሪያውን ዘልዘልማ የሚባለው ጋር የተለያዩ ተኩስ ልውውጦች አሉ። ቤት ለቤት አሰሳዎችም አሉ፣ ግጭቶችም አሉ። ከትናንቱ የሞቱ ሰዎች ቁጥርም ከ30 በላይ እንዳለፈ የተለያዩ መረጃዎች አሉ።
ትናንትና ሲባል እንደነበረው በባህር ዳር በፈለገ ሕይወት ሆስፒታል የቆሰሉ ሰዎች ብዙ እንደነበሩ ነበር የሚሰማው። ቁጥራቸው ምን ያህል ነው?
ትናንትና ቆሰሉ ተብሎ መረጃ የደረሰን 60 ሰዎች ነበሩ። ሁለት በከፍተኛ የቆሰሉ፣ 60 ደግሞ የቆሰሉ። አሁን ከተለያዩ መረጃዎች 31 ሰው ድረስ ሞቷል ተብሏል። አራት ሰዎች ደግሞ ምንነታቸው አልታወቀም። በአጠቃላይ 35 ሰው እንደሞተ እንደተገደለ መረጃ አለ።
ሌላ ስማቸውን ሊገልጹ ያልፈለጉ የአካባቢው ነዋሪው ደግሞ ስለ ባህር ዳር የዛሬ ውሎ የሚከተለውን ብለዋል።
አሁንም ቢሆን ነገሩ አልተረጋጋም። ጠዋት ጀምሮ እስከ በዛሬው ዕለት እንኳን ዛሬ ሁለት ሰዎች ሞተዋል። እንዲሁም ሰው ምንም አይነት እንቅስቃሴ የለውም። በመከላከያ እየተዞረ ነው። ጸጥታ መከላከያ ብቻ ነው ተቆጣጥሮታል። ምንም አይነት እንቅስቃሴ ባጃጅም ሆነ መኪና አይንቀሳቀስም። የራሳቸው የመከላከያ መኪኖች ብቻ ናቸው። እንዲሁም በተጨማሪ ምንም አይነት ማህበራዊ አገልግሎት የሚሰጥ እንትን የለም። ሆቴሎች ተዘግተዋል። ታክሲም የለም፣ ባንኮች የለም፣ ኔትወርክም connection የለም። ምንም አይነት እንቅስቃሴ በጠቅላላ እንትን ባህር ዳር ላይ ብዙ እንቅስቃሴ አይታይም። መከላከያ ሰራዊት ብቻ ነው እየተንቀሳቀሰ ያለው።
ሞቱ ያሏቸው ሰዎች የት አካባቢ ነው የሞቱት? በምን ምክንያት ነው የሞቱት? ወታደር ነው ተኩሶ የገደላቸው? እንዴት ነው?
ዛሬ ከአባይ ማዶ አባይ ተሻግረህ አባይ ድልድይ ተሻግረህ አባይ ማዶ የሚባለው ሰፈር እዛ አካባቢ ወደ ባህር ዳር እንገባለን፣ አይ አትገቡም በማለት ነው መከላከያ ነው የገደላቸው የሚል information ያለን። ህዝብ መሀል ነው የነበሩት። ከህዝብ መሀል ነው ተነጥለው የተመቱት። መከላከያ በተኮሰው ጥይት ነው ህይወታቸው ያለፈ።
ከባህር ዳር ወደ ጎንደር በሚወስደው አውራ ጎዳና ላይ ያለውን ጸጥታና በጎንደር ከተማ የሚታየውንም ሁኔታ እኒሁ ምንጭ የገለጹት በሚከተለው መንገድ ነው።
አሁን በከተማው እየተወራ ያለው already እስከ ዘንዘሊማ እስከ ማክሰኝት አካባቢ ጸጥታው ደህና እንዳልሆነ ነው። Already በመከላከያ ሚኒስቴር በተዘዘ መሰረት መከላከያ ነው ሙሉ ለሙሉ ተቆጣጥሮ ያለ። ልዩ ኃይልም አልፎ አልፎ ይታያሉ፣ ግን አብዛኞቹ መከላከያ ሰራዊት ናቸው እየዞሩ የሚገኙት እንጂ ምንም አይነት እንቅስቃሴ የለም እዛ አካባቢ እንኳን።
ጎንደርን እስኪ ስለ ጎንደር አካባቢ የደረሱት የሚያውቁት መረጃ አለ?
ስለ ጎንደርም እንዲሁ የተለየ አይደለም። በአርብ በተፈጠረው ብጥብጥ ሰበብ በማድረግ now ዛሬ እንኳን ሙሉ ለሙሉ ባንኮች አገልግሎት አልሰጡም።
ቴሌ ትልቁ ቴሌም ምንም አይነት ግልጋሎት አልሰጠም። እንዲሁም ትልቅ ሆቴሎች ኔትወርክም connection እስካሁን አልተለቀቀም። ሰሜን ጎንደር ዙሪያ አካባቢም ሌሎች ግጭቶችን ስላሉ ሰው በተረጋጋ ባይባልም ትንሽ እንቅስቃሴዎች አሉ። አሁን ጎንደር ላይ ገና የሆነ የንግድ እንቅስቃሴ ምናምን ሰው መንቀሳቀስ ጀምሯል።
በባህር ዳር ከተማ ትናንት በጸጥታ ኃይሎችና በተቃውሞ ሰልፈኞች መካከል በተፈጠረው ግጭት ሳቢያ የተገደሉ ሰዎች ቁጥር የከተማው አስተዳደር ከንቲባ እንዳሉት 7 ብቻ ነው። ከዚህ በተረፈ የየትኛውም የመንግስት አካል በግጭቱ ስለቆሰሉ ሰዎች የሰጠው ይፋዊ ቁጥር የለም። ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የተለያዩ የመንግስት ባለስልጣናት እነዚህ በተለያዩ የሀገሪቱ ክፍሎች የሚካሄዱ የተቃውሞ ሰልፎች ባለቤት የሌላቸው በማኅበራዊ ድረገጾች የተነሳሱ እንደሆኑ ከዚያም ሲያልፍ በውጭ በሚገኙ ጸረ ኢትዮጵያ ኃይሎች የሚገፉ እንደሆኑ ይገልጿቸዋል። መንግስት እነዚህን ህገወጥ ሰልፎች ናቸው ያላቸውን ድርጊቶች ህግ በማስከበር ግዴታው እንደሚያስቆማቸው በተለያዩ መግለጫዎች አውስተዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸው እናመሰግናለን። የመንግስት የኃይል እርምጃ በዚሁ የሚቀጥል ከሆነ አገሪቱ ወደ ከፋ ሁኔታ ልትገባ እንደምትችል ተቃዋሚዎች አስጠንቅቀዋል። መንግስት ኃላፊነቱን ሊገነዘብና የማስተካከያ እርምጃም ሊወስድ ይገባል ያሉት የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታ ናቸው። ተመሳሳይ ሀሳብ ያንጸባረቁት የመኢአድ ምክትል ፕሬዚዳንት ሙሉጌታ አበበ በባህር ዳር የሞቱት ሰዎች ቁጥር በከፍተኛ ሁኔታ መጨመሩን ይገልጣሉ። እስክንድር ፍሬው።
ባለፉት 2 ቀናት በኦሮሚያና በአማራ ክልሎች የተካሄዱት ሰልፎችና የተገደሉ ዜጎች ጉዳይ መንግስትና ተቃዋሚዎችን በሁለት ጎራ ከፍሏል። ሰልፎቹ የህዝብ ብሶት ፈንቅሎ የወጣባቸው እንደሆኑ የገለጹት የኦሮሞ ፌዴራሊስት ኮንግረስ የስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታ ናቸው።
አንደኛ፣ ቀደም ሲል በተለያዩ ጊዜያት የተቃዋሚ የፖለቲካ ፓርቲዎች በተለይም ደግሞ መድረክ የኦሮሞ ፌዴራላዊ ኮንግረስ የተሰባሰበበት መድረክና የኦሮሞ ፌዴራላዊ ኮንግረስ ራሱ በተደጋጋሚ በተለያየ ጊዜ ሰላማዊ ሰልፍ ለማድረግ፣ ህዝባዊ ስብሰባ ለማድረግ መንግስት እንዲተባበረን፣ ከመንግስት ጋር ውይይት እንዲያደርግ፣ ህዝብ ጥያቄዎቹን እንዲያቀርብ ጠይቀን ጨርሶ አልተፈቀደም። የሚሞከር ነገርም አልሆነም። እንዲያውም በወደ መጨረሻ አካባቢ የምናነጋግራቸው ወይም የሚያነጋግሩን ሰዎች፣ መልስ የሚሰጡን ሰዎች ተገቢ ያልሆነ የማስፈራሪያ እርምጃ ሁሉ እየሰጡን የሚሄዱበት ነበረ። ነገር ግን አሁን የህዝብ ብሶት ከአቅም በላይ ሆኖ ገንፍሎ በመውጣቱ ህዝብ እንደ ጎርፍ ነው ሊወጣ የቻለው።
የኢትዮጵያ መንግስት አቋም ከዚህ የተለየ ነው። ሰሞኑን መግለጫ ያወጣው የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ይህንኑን ያንጸባረቀው በማህበራዊ ሚዲያ የሚመራ የነውጥ ኃይል ሲልም ነው መግለጫው የሰልፉን ተሳታፊዎች የገለጸው። ሰልፈኞቹ በንጹሐን ዜጎችና በጸጥታ ኃይሎች ላይ የሞት አደጋ ማድረሳቸውን፣ ንብረትም ማውደማቸውን አመልክቷል። የአሸባሪ ቡድን ባንዲራዎች፣ የጦር መሳሪያዎች፣ ስለቶችና የእጅ ቦምቦችን በቁጥጥር ስር ከዋሉ የሰልፉ ተሳታፊዎች ጋር መያዛቸውን አስታውቋል። በክልሉ የሚንቀሳቀሰው የኦሮሞ ፌዴራሊስት ኮንግረስ እነዚህን መረጃዎች አይቀበልም። አቶ ጥሩነህ ገምታ ይህንኑን የሚያብራሩት
መንግስት ይህንን ሰላማዊ የህዝብ ጥያቄን በሰላማዊ መንገድና በህጋዊ መንገድ ማስተናገድ ነበረበት እንጂ በህዝብ ላይ መተኮስ አልነበረበትም። በአጠቃላይ መሳሪያ ይዞ የወጣ የለም። አባሎቻችን ሪፖርት ያደርጉልናል። ማን ነው መሳሪያ ይዞ የወጣው? ለምሳሌ አንዳንድ ቦታዎች ላይ ከወታደሮች መሳሪያ ቀሙ ተብሎ ይነገራል። ህብረተሰባችን እጁን ወደ ላይ አንስቶ እያጣመረ ሰላማዊ ነን እያለ ባዶ እጁ መሆኑን እያዩ እየገፈተሩ መሳሪያ ቀማ ወይም መሳሪያ ይዞ ወጣ የሚባል ነገር ጨርሶ ያልተሰማ ነው።
እስካሁን ባለው መረጃ በእነዚህ ሰልፎች የሞቱት ሰዎች ቁጥር ወደ 70 እንደሚጠጋ የኦፌኮ እምነት ነው። ለዚህ ምክንያቱም መንግስት የወሰደው የኃይል እርምጃ መሆኑን አቶ ጥሩነህ ያብራራሉ። መንግስት በኃይል እርምጃው የሚገፋበት ከሆነም አገሪቱ ወደ ከፋ ሁኔታ ልትገባ እንደምትችል ያስጠነቅቃሉ።
መንግስት ይሄንን ረጋ ብሎ ሊያስብበት ይገባል። በሌሎች አካባቢ ላይ የተደረጉ ወይም የተፈጸሙ ነገሮችን ማስተዋል ይኖርበታል። እንደ መጣቀሻ ሊያገለግሉ የሚችሉት የሩዋንዳን ጉዳይ መገንዘብ ይቻላል። ዛሬ ሶማሊያ መንግስት አልባ ሆና መኖሯን መንግስት ሊረዳው ይገባል። በየመን ውስጥ ያለውን ሁኔታ መንግስት ሊረዳው እንደ ማጣቀሻ ሊመለከተው ይገባል። ሶሪያ ውስጥ እየተከሰተ ያለውን፣ ኢራቅ ውስጥ እየተከሰተ ያለውን መንግስት ሊረዳው ይገባል። የመንግስት እርምጃ በዚህ አይነት ሁኔታ የሚቀጥል ከሆነ በእነዚህ አሁን በጠቀስኳቸው ሀገሮች ውስጥ የተከሰቱ ነገሮች ኢትዮጵያ ውስጥ አይከሰቱም ብሎ መደምደም በጣም አስቸጋሪ ይሆናል። ስለዚህ ይህንን መንግስት ረጋ ብሎ ማሰብ ይኖርበታል።
በአማራ ክልል ርዕሰ ከተማ ባህር ዳር የተካሄደውን ሰልፍ በተመለከተ የፓርቲያቸውን አቋም የገለጹት የመላው ኢትዮጵያ አንድነት ድርጅት ምክትል ፕሬዝዳንት ተመሳሳይ ሀሳብ አንጸባርቀዋል። ምክትል ፕሬዝዳንቱ ሙሉጌታ አበበ ለቪኦኤ ሲናገሩ መንግስት ለሕዝቡ ጥያቄ ሰላማዊ ምላሽ መስጠት እንዳለበት አሳስበዋል።
መንግስት በህዝቡ ላይ የኃይል እርምጃ ከመውሰድ በአስቸኳይ እንዲያቆምና ወደ ሰላማዊ መንገድ መጥቶ የህዝቡን ጥያቄ በሰላማዊ መንገድ እንዲያስረዳ የመያድ ሁልጊዜ ጽኑ አቋሙ ነው። ይህንን ሊፈጥር የቻለው ከዚህ በፊት በተደጋጋሚ የመልካም አስተዳደር እጦት፣ የዜጎች ሰብአዊ መብት ረገጣ፣ ሌሎቹም የፖለቲካ ምህዳሩ መጥበብ ጭምር ይህ ነገር ሊፈጥር እንደሚችል በተደጋጋሚ ስናሳውቅ ቆይተናል። እነዚህ የፈጠሩት ችግሮች ናቸው። ኦሮሚያም የሚጠይቀው፣ አማራ ክልል የማንነት ጥያቄም እያንዳንዱ በጠረጴዛ ዙሪያ ቁጭ ብሎ መፍትሄ ሊፈለግለት ይገባል። ህዝቡን አክብረው ሊያነጋግሩት ይገባል። ጥያቄውን ሊመልሱለት ይገባል።
ትናንት በባህር ዳር ከተማ በተካሄደው ሰልፍ የሞቱት ሰዎች ቁጥር በከፍተኛ ሁኔታ መጨመሩንም አቶ ሙሉጌታ አበበ ይናገራሉ።
አሁን ባለው መረጃ የሞቱት በእጥፍ ጨምሮ 48 ሰዎች ደርሰዋል የሚል መረጃ ነው የሰጡኝ። እዛ ያሉ አባላት እንደገለጹት ይህንን መረጃን የሰጡኝ። በተመሳሳይ ዛሬም ቀጥሎ እንደዋለና ቀበሌ 17 እና ቀበሌ 3፣ ቀበሌ 4 አካባቢ ችግሮች እንዳሉ ነው ያስረዱኝ።
መንግስት በበኩሉ የሞቱት ሰዎች ቁጥር 7 መሆኑን ነው በትናንትናው ዕለት የገለጸው። ሁለቱንም ቁጥሮች ከሶስተኛ ወገን ማረጋገጥ አልተቻለም። የአማራ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ ንጉሱ ጥላሁን ትናንት ለቪኦኤ ሲናገሩ ተጠያቂዎቹ መላውን ሰላማዊ ሰልፈኛ የማይወክሉ አካላት ናቸው ብለዋል።
የመንግስት ጉዳዩን ሰፊ ትዕግስት አድርጎ ቆይቷል። እነዚህ ሆቴሎች እና ባንክ አካባቢ ድንጋይ በመወርወር፣ አንዳንዱም አካባቢ የሀገሪቱን ሰንደቅ ዓላማ ዝቅ በማድረግና በማውረድ፣ ያልተገባ ሰንደቅ ዓላማ፣ ህገ መንግስቱን የተጻረረ ሰንደቅ ዓላማ መስቀልም ሲጀመር እነዚህ ሁሉ በትዕግስት እየታለፉ ነበር። መጨረሻ ላይ ጥቃት የሚሰነዝሩ አካላት ያው በእርምጃ ወደ መውሰድ ሲገቡ እነዚህ አካላት የሁከት ኃይሎች ናቸው። የመላ ጥያቄ የሚያቀርበውንም ሰላማዊ ሰልፍ ውስጥ የተሳተፈውን ሰው በሙሉ አይገልጹም። ከዛ ባሻገር ግን የሁከት ኃይሎች ከውጭም ከውስጥም ጉዳዩን በባለቤትነት ይዘው የህዝቡን ሰላማዊ ህይወት የማመሰቃቀልና የመንግስታዊና የግል ተቋማትንም የማውደም፣ የጸጥታ ኃይሉንም በትጥቅ ጭምር የመተናኮል እንቅስቃሴ ውስጥ እየተገባ በመሆኑ ጉዳዩ በመንግስት በኩል ህግ የማስከበር ስራ እና ሁከትን የማስቆም ስራ በቁርጠኝነት መስራት እንዳለበት እና የሰላማዊ ዜጎችን ህይወት እና ንብረት መታደግ እንዳለበት ወስዶ ይሄንን አጠናክሮ እየቀጠለ ነው።
በተያያዘ ዜናም ሰሜን ጎንደር አልፋ ወረዳ ሻውራ ከተማ ትናንት በተካሄደ ሰልፍ ሁለት ሰዎች መገደላቸውን የአካባቢው ነዋሪዎች ለቪኦኤ ገልጸዋል። የክልሉም ሆነ የፌዴራሉ መንግስት በዚህ ጉዳይ ላይ እስካሁን የሰጡት አስተያየት የለም። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አመሰግናለሁኝ እስክንድር። በሌላ በኩል ደግሞ በአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ የደህንነት ቢሮ ኃላፊ ኮማንደር ብርሃኑ አለባቸው ደግሞ ማምሻውን ለአፋን ኦሮሞ ዝግጅት ክፍላችን ባልደረባ ለናሞ ዳንዲ ተከታዩን ብለውታል።
ያው ሪፖርታውን ገና እየፈለግን ነው፣ እኛም እየሰበሰብን ነው። ግን እስካሁን ድረስ ብዙ የደረሰ ነገር የለም። በዛ ጊዜ ችግር እንዳለ ያው ይታወቃል። ግን ዞሮ ዞሮ እኔ ብዙ እንትን የለኝም መረጃ፣ ብዙም ገና እየሰበሰብን ነው። ድብደባ የት እንደሆነ፣ ሲቪሎች ተደባድበው ሆን ይህ military ተደባድበውን ብዙ የማውቀው ነገር፣ ብዙ መረጃ የለኝም። እስካሁን ድረስ መረጃ እየሰበሰብን ያለ ነው። ክፍለ ሀገር ነው ያለሁት። ያው ሰሞኑ ወደዛ እመለሳለሁ። በዛ ጊዜ ያው ልነግሮት እችላለሁ።
እናመሰግናለን እንግዳችንን። አድማጮች፣ በኢትዮጵያ የተካሄዱትን የተቃውሞ ትዕይንተ ህዝብ እንቅስቃሴ በሚመለከት እያቀረብን ያለነውን ሪፖርት በቀጣዩ የአምነስቲ ዘገባ እናጠቃልላለን። ለዛሬው የሰብአዊ መብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል በሳምንቱ መጨረሻ በኦሮሚያ ከ67 በላይ፣ በአማራ ክልል ከ37 በላይ ሰዎች መገደላቸውን ከምንጮቼ አረጋግጫለሁ ብሏል። በዛሬው ዕለት ነው ይህን ያለው። ሄኖክ ሰማእግዜር ያቀርባል።
ቅዳሜና እሁድ በኦሮሚያ ክልል በተካሄዱ የተቃውሞ ሰልፎች ፖሊስ በተቃዋሚዎች ላይ በከፈተው የእሩምታ ተኩስ እስካሁን 67 ሰዎች መሞታቸውንና በመቶዎች የሚቆጠሩ መቁሰላቸውን ከታማኝ ምንጮች ያገኘሁት ነው በማለት ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል አስታውቋል።
At least 67 killed.
ቢያንስ 67 ሰዎች መገደላቸውን ከምንጮች አረጋግጠናል።
ሚሼል ካጋሪ በአምነስቲ የምስራቅ አፍሪካ የመካከለኛውና የታላቁ ሐይቅ አካባቢ የመብት ይዞታዎች ገምጋሚ ቡድን ምክትል ኃላፊ ናቸው። በኦሮሚያ የተካሄዱት ሰልፎች ምን አይነት መልክ እንደነበራቸው ሲያስረዱ፣
We can confirm that the protests were peaceful.
ሰልፎቹ ሰላማዊ መሆናቸውን ማረጋገጥ ችለናል። የጸጥታ ኃይሎች የወሰዷቸው እርምጃዎች ከመጠን ያለፉና ጭካኔ የተሞላባቸው ናቸው።
በተለያዩ የኦሮሚያ ክልል ከተሞችና መንደሮች ለወራት የዘለቁ ሰልፎችን እየተከታተለ መረጃ እንደሚያሰባስብ የገለጸው ዓለም አቀፉ የመብት ተሟጋች ቡድን አምነስቲ ከምንጮቹ አረጋገጥኩ እንደሚለው ከሆነ በመቶዎች የሚቆጠሩ ሰዎች በጸረ ሽብር ሕጉ ተከሰው በቁጥጥር ስር ውለዋል። በሳምንቱ መጨረሻ በኦሮሚያ ለሰልፍ የወጡ ሰዎች ያስተጋቧቸውን መልእክቶችና የሰልፉን ሁኔታ አስመልክቶ ሚሼል ካጋሪ እንዲህ ብለዋል።
People came out in large numbers calling for a change.
በርካታ ቁጥር ያላቸው ሰዎች በሰላማዊ ሰልፎቹ የመንግስት ለውጥ እንዲኖር ጠይቀዋል። ፖሊስ የወሰደው እርምጃ ከመጠን ያለፈ ነው። ወደ ሰልፈኞቹ ጥይት ተኩሰዋል።
በኦሮሚያና አማራ ክልል በሺዎች የሚቆጠሩ ሰዎች ባካሄዱት የተቃውሞ ሰልፍ በሀገሪቱ ያለው የፖለቲካ ስርዓት ይቀየር፣ ፍትህና ሕግ ይከበር የሚል ጥሪ አቅርበዋል ይላል የአምነስቲ ዘገባ። ሕገወጥ ግድያ የተፈጸመበትና የከፋ ደም መፋሰስ የታየበት በማለት አምነስቲ የገለጸው በባህር ዳር ከተማ የተካሄደ የተቃውሞ ሰልፍ 30 ሰዎች መገደላቸውንም አስታውቋል። በተመሳሳይ ሁኔታ በአማራ ክልል በጎንደር ከተማ ቅዳሜ ዕለት በትንሹ ሰባት ሰዎች መገደላቸውን ከምንጮች አረጋግጫለሁ ብሏል።
As far as we understand, these were peaceful protests. People were exercising their right to assemble.
እስከ ተረዳነው ድረስ ሰልፎቹ ሰላማዊ ነበሩ። የመሰብሰብ መብታቸውን ተጠቅመው ያደረጓቸው ሰልፎች ናቸው። የጸጥታ ኃይሎች በሰልፈኞቹ ላይ ተኩስ በመክፈት ከመጠን ያለፈ ኃይል ተጠቅመዋል።
በአዲስ አበባ በነበረው ተቃውሞ የሰው ሕይወት ስለመጥፋቱ ምንም የደረሰው ዘገባ እንደሌለ አምነስቲ ገልጾ፣ ነገር ግን ከተሰራጩት ቪዲዮና ፎቶግራፎች ለማየት እንደተቻለው በአዲስ አበባ በሚገኘው መስቀል አደባባይ ለተቃውሞ የወጡትን ሰልፈኞች ፖሊስ በቆመጥ ሲደበድብ ያሳያል። በኦሮሚያ ክልል ሰላማዊ ሰልፉ ለወራት የዘለቀ ሲሆን በአጠቃላይ በክልሉ በተለያዩ ከተሞች ሰልፎች ሲካሄዱ መሰንበታቸው ይታወሳል። በአማራ ክልል የሚታየው ደግሞ ከወልቃይት ሕዝብ የአማራ ማንነት ጥያቄ ጋር የተያያዘ ሲሆን ለ2 አስርት ዓመታት በላይ ወልቃይት በትግራይ ክልል መቆየቷን የሚቃወም ቡድን ደጋፊዎች ለሰልፍ አደባባይ ሲወጡ ታይተዋል። በኦሮሚያና በአማራ ክልል በመቶዎች የሚቆጠሩ ሰዎች በፖሊስ ጣቢያ፣ በመከላከያ ማሰልጠኛ ጣቢያ ጨምሮ ወዳልታወቁ ማሰሪያ ቦታዎች ተወስደው ታስረዋል። ሚሼል ካጋሪ አክለው እስረኞቹ ወዳልታወቁ እና መሰረታዊ ነገር ወዳልተሟላባቸው እስር ቤቶች መወሰዳቸው ለከፋ የሰብአዊ መብት ጥሰትና የስቃይ አያያዝ ያጋልጣቸዋል የሚል ስጋት እንዳላቸው ተናግረዋል።